ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ክፍል ይህን እምነትና እውቀት የሚለውን ተከታታይ ትምህርት ይሆናል። እንግዲህ አሁን ከአቋረጥንበት እንጀምራለን። እንደሚታወቀው ሁሉ የሰው ልጅ ምንጊዜም አንድ ጎደሎ ነገር አለው። ሙሉ ሆኖ የሚወለድ ነገር ሰው የለም። ስለዚህ እያንዳንዱ ሰው ጎደሎ ነገር አለው ማለት ነው። እንዲሁም በተቃራኒው ደግሞ ምንጊዜም ጥሩ የሆኑ መልካም ነገሮች አሉት። እንግዲህ እያንዳንዱ ሰው ክፉም ቢሆን ጥሩ ነገር አሉት፣ መጥፎ ቢሆን ጥሩም ቢሆን መጥፎ ነገሮች አሉት ማለት ነው። ስለዚህ ሁሉም ሰው ጎደሎ ነገር አለበት ማለት ነው ባጭሩ። ስለዚህ የእኛ ስራ ያችን የጎደለችውን ነገር ለመሙላት ነው። ያን ደግሞ ግዴታ ማወቅና መማር ያስፈልገናል ማለት ነው። ስለዚህ ባለፈው ስለ የ babysitter ወይም ልጅን የምትጠብቅ፣ ልጆችን የምትጠብቅ ልጅ ሴት ወይም ወንድ ሊሆን ይችላል። ያንን ሰው ያንን ልጅ እንዴት አድርገው በማወቅ ነው ያንን ልጅ የሚጠብቁት የሚለውን ለማስረዳት ሞክረናል። አሁን ይሄ እዚሁ አቋረጥንበት እንጀምራለን ማለት ነው። ስለዚህ ይቺ אומנת ወይም ልጅ ጠባቂ ሴት እነዚህንና የመሳሰሉ ነገሮች ሁሉ ከፊት ለፊቷ እንዳሉ ማየትና ማወቅ አለባት ማለት ነው። የዚያን ልጅ ባህሪ፣ የምትጠብቀው ልጅ ባህሪ በደንብ አድርጋ ማወቅና መረዳት አለባት ማለት ነው። ይህንን ሁሉ ነገር ካወቀችና ከተረዳች በኋላ ግን በዚህ ሕፃን ወይም ልጅ ላይ ያለውን ጉድለት በማስተማር ትሞላለታለች ማለት ነው። እንግዲህ ያም ልጅ መጠበቅ ብቻ ሳይሆን የምታስተምራቸው ነገር አለ። ይሄን አድርግ፣ ይሄን አታድርግ እያለች የምትመክራቸው የምታደርገው ነገር አለ። ስለዚህ የዚያን ልጅ ባህሪ በዚህ ምክንያት ግዴታ አስቀድማ ማወቅ አለባት ማለት ነው። ስለዚህ אומנת የሚባለው በዕብራይስጡ ቃል ትርጉሙ እንደዚህ ነው ማለት ነው። እንደዚሁም ደግሞ በተቃራኒው ከልጁ ላይ ያለውን መጥፎ የሆነውን ነገር ሁሉ በመቀነስ አስተምራ ታስተካክለዋለች ማለት ነው። አንዳንድ ጊዜ ዛፍ የሚያስተካክሉ አለች፣ አትክልት የሚተክሉ ሰዎች አሉ። አሁን ያን አትክልት ወይም ዛፍ ሲተክሉት እንግዲህ ሲያድግ ሊጣመም ሊሆን ይችላል፣ ወይም ቀጥታ በቃ በየአቅጣጫው ቅርንጫፉ የተበታተነ ይሆናል። በዚህ ጊዜ እነዚህ ባለሙያዎች ያንን ዛፍ በቀጥታ እንዲወጣ እያደረጉ እየከረከሙታል፣ እየከረከሙ እየከረከሙ ሲያሳድጉት ከዚያ በኋላ ቅርጽ እየያዘ ይወጣል ማለት ነው። ሰውም እንደዚያ ነው። ሰውም መጥፎ የሆነውን ነገር እያስወገድን እያስወገድን ስንሄደው ጥሩ ሰው እየሆንን እንመጣለን ማለት ነው። ስለዚህ ያ ምን ጊዜም የዛፍ አይነት ነገር ስላለን እንደ ዛፍ ማስተካከል አለብን ማለት ነው። መጥፎ ባህሪያችንን፣ ለኃጢአት የሚዳርገን መንገዶች ሁሉ እነሱን እያስተካከልን በቀጥተኛው መንገድ እንሄዳለን ማለት ነው። ይህ ነው እንግዲህ የኛ የሰው ልጆች ዋና ዓላማ። በአጠቃላይ የኦመነት ስራ ይህንንና የመሳሰሉትን አይነት ነገሮች ሁሉ ስራ በመስራት ሲሆን ይህም ማለት ያ ልጅ አድጎ ራሱን በራሱ መምራትና ማስተዳደር እስከሚችል ድረስ ማለት ነው። እንግዲህ በእርግጥ የኦሜነት ወይም የልጅ አሳዳጊነት ኃላፊነት ስራ እጅግ በጣም ከባድ ስራ ነው። ሁላችን እንደምናውቀው ልጅን በማስተማር ቀላል ነገር አይደለም፣ አስተምሮ ማሳደግ። ይህቺ אומנת ወይም ልጅ አሳዳጊ ሴት በታላቅ ብልህነትና ጥበብ ወይም חכמה የልጁን ባህሪና ማንነት በመረዳት መቼና የት ቦታ ላይ ማስተማር እንዳለባት ሁሉ በደንብ አድርጋ ማወቅ አለባት። እንደዚሁም ያቺ ሴት እያንዳንዱ ነገር በጊዜውና በሰዓቱ ልጁን ማስተማርና ማሳወቅ አለባት። አለበዚያ ያ ጊዜ ያልፍና ያንን ልጅ ባቡሩ ጥሎት ይሄዳል ማለት ነው። ስለዚህ መዘግየት የለበትም። ሰዓት አለ እንግዲህ የራሱ በጣም ልዩ የሆነ የትምህርት ስላለው ማለት ነው። እኛ ሀሳቡን ነው አሁን የምናገው እንጂ ለብቻው ራሱን መቼም እያንዳንዱ አስተማሪ ልጅ ማስተማር ሲሄድ ራሱ ምን ማስተማር እንዳለበት ኮርስ ሳይወስድ የሚያስተምር ያለ አይመስለኝም። ግን ሊኖር ይችላል፣ ግን ያን ነገር ኮርስ አለው ማለት ነው። ይህቺ אומנת ወይም ልጅ ጠባቂ የምትባል ሴት እጅግ በጣም ብዙ የሆነ ልክ እንደ መሰላል የተደራረበ ስራ አለባት ማለት ነው። ስለዚህ በእያንዳንዱ ሰው ልክ በተለያዩ ሚሊዮን አይነት ጉዳዮች ላይ በመጓዝ የምታስተምረው የትምህርት አይነት ወይም חינוך ילדים እነዚህ ከላይ ባጭሩ በ הגדרה ወይም በውስን ቃላት ባጭሩ የጠቀስኳቸው ናቸው። እንግዲህ እና በዚህ ላይ ራሱ ብዙ ትምህርት አለው። የኛ የስለ እምነት ጉዳይ ምን ማለት እንደሆነ ለማስረዳት እየሞከርን ያለው እንግዲህ። ברוך אתה אדוני אלוהינו מלך העולם שהכל נהיה בדברו። አሁን ደግሞ እምነት ራሱ ምንድን ነው የሚለውን ትምህርት ክፍል እናያለን ማለት ነው። ሁላችን እንደምናውቀው ጠቢው ሰለሞን፣ ጠቢው ንጉሥ፣ የእስራኤል ንጉሥ ማለት ነው፣ እንዲህ ብሏል። פתי יאמין לכל דבר וערום יבין לאשורו ማለት ነው። በአማርኛ ሲተረጎም ሞኝ ሰው የነገሩትን ሁሉ አምኖ ይቀበላል፣ ብልህ ሰው ግን ያን ነገር ይመረምራል፣ ይጠይቃል ይላል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 15 ላይ በዝርዝር ተጽፎ ይገኛል። פתי ወይም ሞኝ ማለት ማንም ሰው የነገረውን ወይም ያለውን ነገር ሁሉ ያለምንም ጥያቄና መልስ ሳይጠይቅና ሳይረዳ እንዲሁ ዝም ብሎ የሚያምንና የሚቀበል ሰው ማለት ነው። ሁላችን እንደምናውቀው ሰው ሁሉ ነገር ያምናል። ሁሉንም ሰው ያምናል፣ ሁሉንም ሰው ይቀበላል። ስለዚህ እሱ ሞኝ ይባላል ማለት ነው። ስለዚህ ለእንዲህ አይነቱ ሰው ማንኛውንም የውሸት ታሪክ በቀላሉ መሸጥ ይቻላል። פתי ወይም የሞኝ ተቃራኒ ደግሞ פיקח ወይም ብልህ አዋቂ ሰው ነው ማለት ነው። ይህ ብልህና አዋቂ ሰው ግን ማንኛውንም ነገር ሳይመረምርና በደንብ አድርጎ ሳያረጋግጥ ማንኛውም ሰው በምንም ተአምር አያምንም አይቀበልምም። ይህ የይሁዲ ባህሪ ነው። ይሁዲ ማንኛውም ነገር አይቀበልም፣ አያምንምም። ይመረምራል፣ ይጠይቃል፣ ማንኛውም ጥያቄ ይጠይቃል። ጥያቄን በጠየቀ ፈጣን ያ ነገር በደንብ አድርጎ እስከሚረዳው ድረስ ማለት ነው። ከዚያ በኋላ ያ ነገር እውነት ከሆነ ይቀበላል፣ እውነት ውሸት ከሆነ ደግሞ ያው አይቀበለው ማለት ነው። יבין ויתבונן፣ ይህም ማለት ይህ ነገር እውነት ነው ወይስ ውሸት ነው ብሎ የሚጠይቅና የሚያጣራ እንዲሁም እውነቱን ከውሸት ለይቶ የሚመረምር ሰው ነው ማለት ነው። አንድን ነገር ከመጀመሪያው አንስቶ እስከ መጨረሻው ድረስ በደንብ አድርጎ መስማትና ማዳመጥ ነው። ከዚያ በኋላ ደግሞ ለዚያ ለሰማውና ላዳመጠው ነገር ሁሉ ታላቅ ምርመራ ማድረግ ያስፈልጋል። መጀመሪያ መስማት፣ ከዚያ በኋላ ያ ነገር እውነት ነው አይደለም ብሎ ይመረምራል ማለት ነው። ስለዚህ ፈጣሪ በስጦታ በሰጠን ልዩ የእውቀት አእምሮአችን ሁሉ ተጠቅመን እውነትን ብቻ ከውሸት ለይተን መመርመርና ማወቅ ግዴታ አለብን ማለት ነው። ምክንያቱም በስጦታ የተሰጠን አእምሮ ለማወቅና ለመገንዘብ ብቻ ሳይሆን እንዲሁ እኛ መርጠን ለምናደርገው ለማንኛውም ነገር ለመልካምም ሆነ ለመጥፎ ነገር ሁሉ ኃላፊነትና ተጠያቂነትም ጭምር አብሮ ለመውሰድ ነው። ለምሳሌ ዛሬ በዓለማችን ሀገራት ሁሉ ያሉት 90,000 ሃይማኖቶች ሁሉ የተመሰረቱት በአንድ ሰው እምነት ብቻ ስለሆነ በዚህ እምነት ጉዳይ ላይ ምንም አይነት ነገር ጥያቄና መልስ የላቸውም። እንግዲህ ባለፈው ትምህርታችን ሁሉ ደግመን ደጋግመን እንደጠቀስነው ከአንድ ከአይሁድ ሕግና ስርዓት መመሪያ ሕዝብ በስተቀር ሁሉም ሃይማኖቶች የተመሰረቱት በአንድ ግለሰብ ብቻ ነው። በአንድ ግለሰብ፣ ሁለት እንኳን አይደለም፣ በአንድ ግለሰብ ብቻ ነው። ይህም የተመሰረተው እኔ ነገር ታይቶኛል፣ በህልሜ ታይቶኛል፣ ወይም ነገር ተቀብያለሁ፣ ወይም ተገልጾኛል በመንፈስ ቅዱስ የሚሉት ማለት ነው። እና ይህንን ተቀበሉኝ ነው። ካልተቀበልኩኝ እሳ ሰይፍ በኃይል ትቀበላለህ ማለት ነው። ይሄ ነው እንግዲህ እምነት የሚባለው። በዚህ እምነት በሚባለው ጉዳይ ላይ የሚሰጡት የመጨረሻው መልስ እንዲህ ነው። እንግዲህ እነዚህ የ90,000 ሃይማኖት መልስ ማለት ነው። ይህ የፈጣሪ ምስጢር ስለሆነ እኛ ያልናችሁን እምነት እውነት መሆኑን ተቀብላችሁ ማመን ብቻ ነው እንጂ መጠየቅ ክልክል ነው ይላሉ። ለምን ተብሎ ሲጠየቁ ምክንያቱም ይህንን ጥያቄ መጠየቅ ሂሉል ሀሸም ወይም የፈጣሪን ስም ማርከስ ነው በማለት ያለምንም ማረጋገጫ መልስ ጥያቄው ሁሉ በዚሁ ቃል ይዘጋል፣ ይደመደማል ማለት ነው። ይህን ነው ይሁዲ የሚቃወመው። ማንኛውም ነገር እኔ ያልኩትን ብቻ ተቀበል የሚባል ነገር ፈጽሞ የለም። ይህ ሞኝነት ነው። እኔ ያልኩትን ብቻ ተቀበል የሚል ሰው ራሱ ከየት እንዳመጣው ባይታወቅም ማረጋገጫ ሳትሰጥ ወይም ማስረጃ ሳታቀርብ እንዲሁ ዝም ብለህ ተቀበል ማለት ከራሱ ከዚያ ሰው በስተቀር አንተም ያም ሰው ራሱ ሞኝ ነህ ማለት ነው። ምክንያቱም የሚረጋገጥ ከሆነ አንተ ካወቅከው እኔ የማላውቅበት ነገር ምንድን ነው? ዋይ ፈጣሪ ከፈለገ እኔን ማነጋገር ይችላል አይደለም? ለምን ላንተ በጎረቤት ጀርባ ሄዶ አንተ ለእኔ እንድትነግረኝ አስፈላጊ ነው። እውነት ካለ በማረጋገጫ ይህ አንድ እውነት ነው፣ ደምረን ቀንሰን እኔም አንተም ማወቅ እንችላለን ማለት ነው። ግን እኔ ከአንተ አንተ ከእኔ የበለጠ ለአንተ ፈጣሪ የሚያነጋግርበት ነገር የለም ማለት ነው። ስለዚህ ይህ የምንከተለው መጽሐፍ እውነት ነው አይደለም የሚለውን ነገር ግዴታ መጠየቅና ማወቅ አለብን ማለት ነው። አንተ ካወቅክ እኔ የማውቅበት ነገር አለ ማለት ነው። እኔም ካወቅኩ አንተ የማታውቅበት ነገር አንድም ነገር አይኖርም። ስለዚህ በእውቀት ላይ ብቻ ነው ይሁዲ የሚያተኩረው እንጂ በእምነት ላይ አያተኩርም። ምክንያቱም ባለፈው ወደፊት እናያለን፣ እምነት ስሜት ነው። ስሜት ደግሞ እያንዳንዱ 7 ሚሊያርድ ህዝብ ስሜት አንድ አይደለም፣ ይለያያል። እያንዳንዱ ሰው የተለያየ ማለት ነው። ስለዚህ እነርሱ የሚሉትን ያላመነ ሰው ሁሉ ልክ ፈጣሪ እንደካደ ሰው አፒኮሮስ አድርገው ያዩታል ወይም ይመለከቱታል። ይህም መልሳቸው እጅግ በጣም ይገርማል። እንደዚሁም ከሃይማኖት ወይም ከእምነት ውጭ የሆኑ አንዳንድ ሰዎችንም እኔም እመነኝ፣ እኔ ያልኩት ነገር ትክክልና እውነት ነው ይላሉ። ውድ የዚህ ትምህርት ተከታታይ ሰዎች ሁሉ፣ ከዚህ ላይ እኔ አንድ ዋና የምመክራችሁ ነገር ቢኖር ይህንን ነው። ለማንኛውም ሰው ሆነ ለማንኛውም ነገር እንዲሁ ዝም ብላችሁ ያ ነገር እውነትና ውሸት መሆኑን በደንብ አድርጋችሁ መርምራችሁ እራሳችሁ ሳታውቁና ሳትረዱ ፈጽሞ አትመኑ ነው። ይህን ካደረጋችሁ ከምትከፍሉት ዋጋ ሁሉ ነፃ ትሆናላችሁ ማለት ነው። የሆነ ማንኛውም ሰው እኔን እመነኝ ቢልህም ፈጽሞ አትመነው። በምን ነው የምታምነው? ይሁዲ እመኑ አይልም። ያሱ በመሰኸት ሶፍሪም በሚባለው መጽሐፍና በታልሙድ በምድራሽም እንደዚሁ አለ። አንድ ትልቅ ራብ ነው እና እሱ ሌላ ወደ ትልቅ ራብ ቤት ሄዳል። እንግዲህ አይተዋወቁም፣ ግን ጺም አለው፣ ትልቅ ነው፣ ራብ ነው፣ ሁሉ ነገር አለው፣ እውቀት አለው። ግን ከዚያ ከሄደበት እንግዳ ቦታ ያሳደው እንግዲህ በይሁዲ በሃላካ ሕግ መሰረት እያንዳንዱ ሰው ማመን ክልክል ስለሆነ አንድ የማታውቀው ሰው ከቤት ሲመጣ አስገብተህ አብለው አጠጣው አንተ እያለህ ማለት ነው። አብለው አጠጣው። ነገር ግን ደግሞ በዚሁ ደግሞ ግማሹ መጠርጠር አለብህ። ይህ ሰው ሌባ ነው ወይስ እንዴት ነው? ምን አይነት ሰው የሚለውን ደግሞ መጠርጠር አለብህ። ስለዚህ የማታውቀውን ሰው ከቤት ክፍል እንኳን ማስገባት ክልክል ነው በኦሪት ሕግና ስርዓት መሰረት። ስለዚህ ራብ ያንን ሰው ከአልጋ ላይ ያስገባው። እንግዲህ በድሮ ጊዜ መሰለኝ እንግዲህ በገጠራችን ቆጥ የሚባል አለ። ከላይ በመሰላል ይወጣና ከዚያ አልጋ አለ፣ ከዚያ ያድራል ማለት ነው። ከዚያ አስገባውና በኋላ ሌሊት ሰውየው እንደተኛ ባለቤቱ በመሰላል ስለወጣ መሰላሉን ከዚያ ያነሳበታል።
እንግዲህ ምክንያቱም ምናልባት ሌባ ከሆነ ያን ሰርቆ ሲሄድ ሲሞክር ያው መውረጃ ስለማያጣ በዚህ እከላከላለሁ ብሎ ማለት ነው። ከዚያ በኋላ ያ ሰውዬ እንደፈራው ለካ ሌባ ነው ማለት ነው። እና እቃውን በሙሉ ያለው ነገር፣ እዚህ አልጋ አካባቢ ያለውን ነገር በሙሉ ጠራርጎ ሲወጣ መሰላል የለም። ሊወርድ ሲል መሰላል ተነስቷል። እዚያ በኋላ ዘልዬ እወርዳለሁ ሲል እግሩ ይሰበራል ማለት ነው። እዚያ እግሩ ሲሰበር ያም ሰውዬ ይነሳ ከእንቅልፉ ማለት ነው። እና ከእጁ ጋር አብሮ እቃዎች አሉ፣ የተሰረቁት እቃዎች ምናምን። እና ምንድነው ያለው? እኛም እኮ ህግ ጠባቂ ነው፣ የኦሪት ህግ እናውቃለን። ይህን ሁሉ እኛ እኮ አስቀድመን የተዘጋጀነው ይህን ሁሉ ስለምናውቅ ነው፣ ስለምንጠራጠር ነው። ስለዚህ አንተ ትስረቅ አትስረቅ በደንብ ስለማናውቅ እኛም ጥንቃቄ አስቀድመን አድርገናል። ሁለቱንም ህጎች ጠብቀናል። አንደኛ እያንዳንዱ ሰው ማብላት፣ ማጠጣት፣ ከቤትም እንግዳ መቀበል ጥሩ ነው። ነገር ግን በዚያው ልክ ደግሞ ጥንቃቄ ማድረግ ስላለብን ኦሪትን ደግሞ ሁለቱንም ህጎች ፈጽመናል በማለት አስተማረው ይባላል። ስለዚህ ማንኛውም ሰው ዝም ብሎ እምነት መሰጠት የለበትም። ስለዚህ በእምነት ያመኑ ሰዎች ናቸው የሚጎዱት አብዛኛዎቹ። እዛቸው በተለይ በሀገራችን በአብዛኛው ህዝብ አማኝ ነው። ነገር ግን አሁን የሚያምን ሰው እንደ ሞኝ ነው የሚቆጠረው። አሁን ማለት እከሌን ሰው ሲያምነው ምን የሚባለው? ይህ የሚያምነው ይህ በፈጣሪ መንገድ እሄዳለሁ፣ ጥሩ ማድረጌ ጥሩ ነው፣ እንግዳ መቀበሌ፣ ለዚያ ሰው መልካም ነገር ማድረጌ፣ ቃሌ መጠበቄ ጥሩ ነው ይላል። ያኛው ደግሞ ይህን ነገር የዚያን ሰው ደግነት ይጠቀምና ልክ እንደ ሞኝነት ይቆጥረዋል፣ ይቀይረዋል ማለት ነው። ሰውየው የሚያደርገው በመልካምነት ነው። ያ ተንኮለኛው ሰው ደግሞ ይህን ሰው ልክ እንደ ሞኝ አድርጎ ማሞኘቱ ነው። ስለዚህ ሁለቱ የተለያየ ዓላማ አላቸው። በዚህ አይነት ምክንያት እያንዳንዱ ሰው የትኛው ደግ ይሁን፣ የትኛው ሌባ ይሁን፣ የትኛው ፈጣሪ የሚፈራ ይሁን ስለማይታወቅ በተግባር እስከሚታወቅ ድረስ ያን ሰው ማመንና እንዲሁ ዝም ብሎ መቀበል ክልክል ነው ማለት ነው። መጠርጠር አስፈላጊ ነው። ይህ ሰው አይደለም ማለት ነው። ቃሉን ያን ነገር እስከሚጠብቅ ድረስ ምንጊዜም ማመን ክልክል ነው። ስለዚህ እኛ ማንኛውም ሰው እንድታምኑ፣ ማንኛውም አስተማሪ፣ ማንኛውም የሃይማኖት አስተማሪም ሆነ ማንኛውም ራብ፣ ማንኛውም ካህን እንድታምኑ አይደለም። ያን ነገር መመርመር፣ ያ ትክክል ከሆነ የት ይሄዳል? ያ ሰው ትክክለኛ ከሆነ ምንጊዜም ትክክለኛ ነው። ትክክለኛ ካልሆነ ደግሞ ያው ትክክለኛ አይደለም ማለት ነው። ስለዚህ የሚረጋገጥ ነገር ስለሆነ፣ በሂደት የሚረጋገጥና የሚፈተን ነገር ስለሆነ ግዴታ ያን ፈተና እስኪያልፍ ድረስ መጠበቅ ያስፈልጋል ማለት ነው። እንጂ ዝም ብለን ሁሉን እያመን መሸወድ የለብንም። ስለዚህ በዚህም በእስራኤል ሀገርም ራብ መስለው የራብ እውቀት አላቸው። በእርግጥ ግን ህዝብን የሚያታልሉ፣ ከህዝብን ገንዘብ ሁሉ የሚወስዱ አሉ። የህዝብ ሞኝነት በመጠቀም ማለት ነው። እነዚህ ሁሉ ጥንቃቄ ያስፈልጋል። እውነተኞችና እውነተኛ ያልሆኑትን ደግሞ ለመለየት ግዴታ ያስፈልጋል። መመርመር ያስፈልጋል። ሁሉን ነገር ማመን አያስፈልግም። ራብ ስለሆነ ወይም ካህናት ስለሆነ ሁሉ ነገር የሚታመን ነገር የለም። ካመነ ግን ያ ሰው ራሱ ለሚደረግበት ነገር ሁሉ እሱ ራሱ ተጠያቂ ነው። ምክንያቱም ኦሪታችን ሰውን ማንኛውም ሰው እንድታምን ፈቃድ አልሰጠችንም፣ እንጠረጥር ማለት ነው። ስለዚህ ስሜት እምነት ማነው እምነት ስሜት ስለሆነ ስሜታችንን በመቆጣጠር አእምሯችን መጠቀም አለብን። እንግዲህ በሰው አካል ውስጥ ሁለት ነገሮች አሉ፣ አብረው ተቃራኒ ሆኑ።